አንድ እግዚአብሔር የላከው ነገር ነበር፣ ሊናገር የፈለገው መልእክት ነበር። ታስታውሱ ከሆነ ከዛሬ 40 ዓመት ጀምሮ እግዚአብሔር የለም የሚል ሕዝብ በኢትዮጵያ ምድር ተቋቁሞ ነበር። እግዚአብሔርን የካደ፣ እግዚአብሔር የለም። ቅድም ወንድማችን ቀሲስ ወንዶሰን ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እያሉ ሲዘምሩልን ነበር። ለ3000 ዓመት የተነገረውን ቃል ጥሰው እግዚአብሔር የለም የሚል ሕዝብ ተፈጥሮ ነበር። እግዚአብሔር የለም የሚል መንግስት ተቋቁሞ ነበር። ከዛን ጊዜ ጀምሮ እግዚአብሔርን የሚያምን መንግስት የለን ነበር፣ የለን። ነገር ግን በዚህ ጉዞ ላይ በቅዱሳን ሀገር በቅዱሳን ከተማ በሆነችው ላይ አይደለም በሀገራቸው በሰው ሀገር ሄደው ለእግዚአብሔር የሚመሰክሩ ምርጥ ልጆች የእግዚአብሔር ዕንቆች የተገኙባት ምድር ስለሆነ እግዚአብሔር የተመሰገነ ይሁን። በ Europe እዚህ ካለ ነው ለንደን እንኳ ታስታውሱ ከሆነ ሁልጊዜ የሚነገር ነገር አለ። እዚህ የ UK citizen የሆኑ ሰዎች አይሲስን ሄደው ተገናኙ፣ terrorist ኦች ሆኑ፣ የዚህ ሀገር ዜጋዎች እንደዚህ ሆኑ፣ እንደዚህ ሆኑ እየተባለ ተነግሯል። ወንድማችን ቅድም እንዳለው ግን እነዚህ ዕንቁዎች ግን ኮርተው ነው ያኮሩ። እነሱ በእግዚአብሔር ዘንድ ሩጫቸውን ፈጸሙ፣ አክሊላቸውን ተቀዳጁ። ለእኛ ደግሞ በተለይም ለወጣቱ ትውልድ፣ ወጣቱ ትውልድ አሁን እነዚህ ምንድን ነው የሚማሩት? እንደኛ እኮ ሕይወታቸውን ሊያሻሽሉት የተሰደዱ ሰዎች ናቸው። በስጋ ዓይን ስናየው በተሰደዱበት ግን የሊቢያን ሕይወት አሁን የምታውቁት ናቸው። መከራ የበዛበት እንደው የምድር ሲኦል ማለት ነው ይሉታል ሊቢያ። የምድር ሲኦል፣ ሲኦልስ ሳይሻል አይቀርም። ምክንያቱም ተፈርዶብን ነው አንድ ጊዜ የምንገባው። ሳይፈረድበት ሰው በቁሙ የሚሰቃይበት ሊቢያ የሚባለው ሀገር ነው ይባላል። በዚያ ላይ ግን ብርሃን የዘሩበት፣ በዛ ላይ ግን እንደ ኮከብ ነው ያበሩበት። ለቤተ ክርስቲያን ትልቅ ክብርና ለኢትዮጵያ ለኤርትራ ሕዝብ ትልቅ የሃይማኖት መሰረትና የሃይማኖት ከዋክብት፣ ከከዋክብትም አልፈው የሃይማኖት ፀሐይ ነው የሆኑ። እግዚአብሔር የተመሰገነ ይሁን። እንደ ስላኮሩ አዲያን ቤተ መጽሐፍ ፍርድን ሲጠይቅ ይኖራል ተብሎ ያ ኮሎሲየም ታውቁታላችሁ። ሮም የሄዳችሁ ሰዎች ግንቡ የፈረሰ ምነው ዝም አላችሁ? የሰው ልጅ እንደ ዶሮ ሲታረድበት የነበረ ነው። እነሱ ሰማዕታት ተብለው ክርስቶስ ሌላ ወንጀል አልነበራቸውም። ወንጀላቸው በክርስቶስ ማመን ብቻ ነበር። ስለዚህ ሁልጊዜ ቅዱስ ያሬድ ምን አለ? አንቺ ሮም ሆይ የቅዱሳን ደማቸው ሲፈስብሽ ኖረ፣ ደማቸው ግን እስከ ሰማይ ሲጮህ ይኖራል። በሰማይ በእግዚአብሔር ፊት ሲጮህ ይኖራል ፍርድ እስከሚያገኝ ድረስ። የእነዚህ ሰዎች ደም በደሞቹ አፍሳሽ ላይ እኛ በማናውቀው እግዚአብሔር በሚያውቀው ግን የበቀል አምላክ እግዚአብሔር ስለሆነ በቀሉን እግዚአብሔር በሚያውቀው እኛ በማናውቀው መልኩ ይበቀላል። ይህም አይቀርም። ክርስቲያኖች ሲገሉ ሳይሆን የሚገርማችሁ ሲሞቱ ነው የሚያሸንፉ። ክርስቲያኖች ሲሞቱ ነው የሚያሸንፉ። ምክንያቱም መሪያችን ክርስቶስ ሞቶ ነውና ድል ያደረገ አይደለም እንዴ? ገሎ አይደለም። የማንኛውም እንደ ሌሎቹ ሃይማኖት መሪዎች ገሎ አይደለም። የኛ መምህር የኛ አምላክ ክርስትናን የመሰረተልን ሙት ሆኖ እዚያም ጊዜ ጀምሮ ተመልከቱት። ይኸው ቤተክርስቲያን ሁልጊዜ እንዳሸበረቀች ትኖራለች። ስለዚህ ክርስቲያኖች ሲሞቱ ነው ድል የሚነሱት ዲያብሎስ፣ ሲገሉ አይደለም። የድል ባለቤት ስላደረገን እግዚአብሔር የተመሰገነ ይሁን። ይህንን አንድነታችን በእውነት እግዚአብሔር ያጽናልን።
እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ።
ፀሐይ ሳትጨልም ቀኑ ሳልበርደው፣ ከማሳው ያለውን ፍሬ አልባ ዘርህን ማለዳ መጥቼ ከእርሻው ላይ ሳልነቅለው፣ የሰጠውን ሀብት ከመዳፍ ከጉያ በአንድ ጀንበር ዕድሜ አውጥቼ ሳልጥለው፣ ኡፍ ያልኩበትን ነፍስ ከውስጥ ለይቼ ወደ ነበረበት ስፍራ ሳልመልሰው፣ አእምሮ አለህና ነቅተህ ተዘጋጅተህ አደራህን ጠብቅ፣ አስተውል አንተ ሰው። ከምን ላይ እንደቆምክ በየት ስፍራ እንዳለህ ሕሊናህን መርምር። ድንገት ጥሎ ሳይሄድ ሳይከዳ ሳይተው የቆምክበት ምድር። ቤትህን አስተካክል። የፍቅር አንድነት መሰረት የለውም፣ ጥላቻ ተሞልቷል። ውስጡ ተቦርቡሮ ምሰሶ ተሰብሮ ጣሪያው ተነቃቅሎ ውጩ ብቻ ቀርቷል። እርም አለ በእጅ ላይ፣ እርምህን ሳትጥል አይጸዳም አይቆምም የቤትህ መሰረት። በከንቱ እንዳትጥለው የደከምክበትን የአባትህን ርስት የያዝከውን እምነት።
አምላኬ ለእኔ በጥርጣሬ ብል ውስጤ ለተበላው፣ የኑፋቄን ካባ ለደረብኩ፣ በመምሰል ጥላ ስር ተከልዬ የመሆኔን እውቀት ለገደልኩ፣ ለሁለት ጌቶች፣ ለሁለት ጌቶች ለማጎብደድ ቀንና ሌቱ ለመሸብኝ፣ ስም የለሽ ሆኜ ለቀረው፣ ላልሞቅኩኝ ወይ ላልበረድኩት፣ ለውሃ ላይ ኩበቱ ለእኔ፣ ለእኔ ነው እምባ የሚያሻኝ። አንቺ እናት አልቅሺ፣ ለእኔ ነው እምባ የሚያሻኝ። ከደጀ ሰላሙ እንዳላደግኩ በእምነት ጸበሉ ተፈውሼ፣ ሰማያዊ ዜማ እንዳልተቀኘው ከመላእክት ቋንቋ ተውሼ፣ በረቂቅ ጥበቡ እንዳልጎለመትኩ ከምስጢራቱ ተሳትፌ፣ ይኸው መሰልጠን ተዛብቶብኝ፣ ይኸው መሰልጠን ተዛብቶብኝ፣ ቅኔው መሰልጠን ሆኖብኝ ዛሬ ማተቤ ከአንገቴ ለወደቀ፣ ማተቤ ከአንገቴ ከወደቀ ነፍሰ ጠቀለሚ በላይ ለተጣረሰብኝ ቅኔው ለዛሬው ዘመን ይሁዳ ለእኔ፣ ለእኔ ነው እምባ የሚያሻኝ። ውስጤ ተዳድፎ አንዳች መርገም በልቤ ቋጥሬ ወንድሜን ለከሰስኩ በከንቱ በቂም ጠቁሬ፣ ምሰሶ ያህል ጉዱፌን በዓይኔ መሃል ከልዬ፣ የሰው ጉዱፍ፣ የሰው ጉዱፍ ለማውጣት ዓይን ዘንቁዬ፣ አዎ፣ የሰው ጉድፍ ለማውጣት ዓይን ላወጣው ዘንቁዬ፣ ቢከፍቱት ተልባ ለሆንኩት እኔ። እኔ ነው እምባ የሚያሻኝ። እስኪ፣ እስኪ አምላኬ ተመልከተኝ። ያለው መስሎኝ ለሌለው፣ በፊት እንደ መርግ ለጠቆርኩ፣ ክርስትና ቋንቋ ለሆነብኝ ከነጠላዬ ላልተሻገርኩ፣ በእፍኝ ጥሬ፣ በእፍኝ ጥሬ ለምከዳ በጭብጥ ገብስ ለምለውጥ፣ በደም መገዛቴን አቃልዬ ዋጋዬን ከትቢያ ለምረግጥ፣ ለእኔ፣ አዎ ለእኔ ነው እምባ የሚያሻኝ። ያላስቀደስኩበት ደብር ሆነ ያልተሳለምኩት ታቦት የለም። ያልደገምኩት ዳዊት ቢሉ ያልሸተተኝ ዕጣን የለም። ያልሰማሁት ገድል ታምር የማላውቀው አባት የለም። ከኔ ወዲያ ላሰር ለምል አሰር ሆኜ ለቀለልኩኝ፣ የኃጢአት ምስጥ ውስጤን በልቶት የጽድቅ ፍሬን ለተራብኩኝ ለእኔ ነው እምባ የሚያሻኝ። አንቺ ኢትዮጵያ ለእኔ ነው እምባ የሚያሻኝ።
በልጅነት ገዳም በእርጅና ወደ ዓለም ቅርፍ ግጬ ማደር ጾም ጸሎት የለጠው ስጋና መሻቷን ከሰቀልኩበት አውርጄ ለለበስኩ ለእኔ ነው እየዬ፣ ለእኔ ነው እየዬ ማቅ ለብሶ መዋጀት፣ ዋይ ዋይ ብሎ ማዝራት እምባን እንደ ጅረት። የላመ የጣመ የላመ የጣመ ብልጭልጩ ማርኮኝ በቅኔ ለገፋው በአቴን ላስደፈርኩ ቀሚሴን አርዝሜ ቆቤን አንጋድጄ ላይወድቅ አይወድቅ ሆኜ እኔው ተንጋድጄ በደም የጸናውን ሕግ ለተላለፉ ለእኔ ነው ማረኝ ብሎ ማልቀስ። አንቺም የተዋህዶ የቅዱሳኑ እምነት የነ ቅዱስ ኤፍሬም የነ ያሬድ እናት አንቺ ተዋህዶ ለእኔ ዛሬ በዘመኔ ላስደፈርኩሽ ለእኔ ነው እምባ የሚያሻኝ። ፍትፍትሽ ዝልዝልሽ አሌም ባንቺ እንዳልማል ከቀለጠው መንደር ከተማ ለገደም ወርቄን ወርቄን ጠጠር ብዬ መክሊቴን ላቃለል ገዳሜን ደብሬን በአቴን ላስደፈርኩ ለእኔ እንጂ እየዬ፣ ለእኔ እንጂ እየዬ ከበዓት የሚያኖር አደብ የሚያስገዛ መች ለሌላ፣ መች ለሌላ። አያት አባቶቼ፣ አያት አባቶቼ በክብር ከጉዲት ከግራኝ ተናንቀው የሱስንዮስን የግፍ ስለት ረሃብና ጥሙን ታግሰው ያቆዩትን መንፈሳዊ ርስት የበራው ቁንጥር ሲሰካ ከገላቸው ደማቸው ሲፈስ በየፋፋው ተቦጫጭቆ እየቀረ ስጋቸው ያቆዩትን መንፈሳዊ ርስት ዛሬ በወጉ መጠበቅ አቅቶኝ መርገም በእጄ ለጨበጥኩ፣ መርገም በእጄ ለጨበጥኩት ለእኔ ነው እንባ የሚያሻኝ። ዶሮ ሲጮህ ሶስት ጊዜ ጊዜው ደርሶ የፍጻሜው ቃል የሚያሳውቅ ፊደል ገድፈው ፊደል ቆርሰው ሊያሳንሱኝ ሲጣጣሩ መስቀል ጽና ብራናውን እየሸጡ ገዳማቱን ሲያቃጥሉ ታሪኬ ላይ ታሪክ ጽፈው ብርስ ታሪክ ይብቀል ሲሉ ለእኔ እንጂ እምባ የሚያሻው መች ለሌላ ለተቀመጥኩት ደንዝዤ። ኧረ አንቺ ኢትዮጵያ አማርኝ፣ ኢትዮጵያ ታበጽሕ ነበር የሚለው ቃልሽ። ብዙ ልጆች ያሉሽ ወልደሽ እንዳልወለድሽ የወላድ መካኖች ገና የሚያድጉ ትናንት ጨቅላ ሕፃናት የሞቱብሽ አረም ሲውጠው ማሳዬን ዛሬም ጎልያዶች ሲነሱ አሐዱ ሳልል እኔ እቱ ሲሉ እነሱ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ሳልል ቱ ሲሉ እነሱ በለስ ሳትረዝም አቆጥቁጣ የቁም እንቅልፍ ለተኛውኝ ታሪክ ሲበረዝ ደብር ሲነድ ሕዝብ ሲሞት ለምን ብዬ ላልጠየቅኩት ለእኔ ነው።
የሰጠውን ሀብት ከመዳፍ ከጉያ በአንድ ጀንበር ዕድሜ አውጥቼ ሳልጥለው፣ ኡፍ ያልኩበትን ነፍስ ከውስጥ ለይቼ ወደ ነበረበት ስፍራ ሳልመልሰው፣ አእምሮ አለህና ነቅተህ ተዘጋጅተህ አደራህን ጠብቅ፣ አስተውል አንተ ሰው። ከምን ላይ እንደቆምክ፣ በየት ስፍራ እንዳለ ሕሊና መርምር። ድንገት ጥሎ ሳይሄድ ሳይከዳ ሳይተው የቆምክበት ምድር።
ይለናል እግዚአብሔር ለእኔም ለአንተም ለአንቺም ቃሉን እያሰማ።
የጥላቻ ፍቅር አንድነት መሰረት የለውም፣ ጥላቻ ተሞልቷል። ውስጡ ተቦርቡሮ ምሰሶ ተሰብሮ ጥላቻ ብቻ እርም አለ ብቻ አይጸዳም።
ልብ ያለው ልብ ይበል፣ የአዋጅ ቃል ተናግሯል። በአገር በከተማ ማነው እጁ ንጹሕ ባህር ከፍሎ የሚወስድ ህዝቡን የሚያሻግር ሃይማኖት ካለበት ከሀገረ እግዚአብሔር? ማነው የታረቀ ቀድሞ ከራሱ ጋር አብሮ ከሚኖረው ከህሊናው ጋር ከግብ የሚደርስ ታሪክ የሚሰራ ከህዝብ የሚቀበል ይህንን አደራ? የማን ቃል ይሰማ? ማን ነው የሚነግረን? ማንን እንመልከት? መብራቱ ሳይጠፋ ዘይቱ ሳንጨርስ ሳያልቅብን ድንገት ደረስ ከተፍ ሲል ሙሽራው ሲመጣ ሁሉንም ከእጃችን አራግፈን ጨርሰን ማን ይከፍትልናል? ብንጮህ ብናለቅስ ከደጃፍ ላይ ቆመን ለተተኪው ትውልድ ያሰብነው ማን ነው? ከአባቱ ከእናቱ ምንድን ነው የሚወርሰው? አንቺ እናት ለልጅሽ ምን አዘጋጅተሻል? የሚጠይቅ ትውልድ መኖሩን አውቀሻል? መልስ ይዘህ እንደሆን አንተ አባት ተናገር። ልጅሽ ሲጠይቅህ የአንድነትን ነገር ማነኝ፣ ከየት መጣሁኝ፣ ምንድን ነው እምነቴ የሚል ሕፃን አለ በቤትህ በቤትህ። አሁን ነው ማስተዋል። ምን እያደረግን ነው? ተተኪውን ትውልድ ማን ነው ያስተዋለው? የሁላችን ድካም የሁላችን ጥረት ነገን ማቃናት ነው የዛሬውን ህይወት። ሁሉ ሰው ሲኖረው ተተኪ ሲያፈራ ዙሪያውን ሲከበው በዘራው አዝመራ መልካም ነው ግሩም ነው ብሎ ሲገፋበት ማን ነው ያስተዋለው የጥንቱን አንድነት? የሞተልን አምላክ ስላረገው ነገር የዓለም መድኃኒት ነው ብለን ስንናገር እንዲህ በእግዚአብሔር ቤት በዓሉ ሲከበር አሮጌው ልብሳችን ለምን አይቀየር? የስጋ ስራ ነው፣ የስጋ ስራ ነው። ይብቃን መለያየት። ታሪክ ለመለወጥ እንቁም በአንድነት። በዘርና በጎሳ ተከፋፍለን፣ አዎ ይህን ዘረኝነት ከቤት ካላስወጣን፣ የአጵሎስ የጳውሎስንን ከሚል ቃል ካልጸዳን፣ ውሸት ነው አይሆንም ከእግዚአብሔር ጋር ኑሮ አንዱ አንዱን ንቆ ሰው በጸብ ተሳስሮ ቂም በቀል፣ ጥላቻ፣ ጥልና ክርክር አሮጌ ልብስ ነው አይጠቅመንም ይቅር። እስኪ እንጠይቅ፣ እስኪ እንጠይቅ፣ መልስ አይጠፋም ከሰው ደርሶ ከትውልዱ ማን ነው ያስተዋለው? እኛው አምጥተነው ከእኛው ቃል ተምሮ ያምናው መለያየት ሲቀጥል ዘንድሮ በጎሳና በዘር ተከፋፍለን የጥንቱን አንድነት የበተንን ርኅራኄ፣ አንድነት፣ ሰላምና ፍቅር፣ ትዕግስትና ሰላም ሊለበስ ግድ ይላል በሰውነታችን ክርስቶስ የሰጠን አዲሱ ልብሳችን።
አንድነት ሲሰበክ እኛ ስንሰማ ብርሃን ይሆናል የዛሬው ጨለማ። በአንድ ማዕድ ላይ የቆረስን ሰዎች ለምን ተፈራራን አባትና ልጆች? ጨርሶ ሲዘጋጅ ኖህ መርከቡን ሰርቶ ትውልድን ለማትረፍ ከእግዚአብሔር ቃል ሰምቶ ጥንድ ጥንድ አድርጎ አዕዋፍ እንስሳቱን ማን ነው ያመጣለት ከጫካ አራዊቱን? አንበሳ እንዴት ሰማ? ነብር ማን ነገረው? ከጓደኛው ጋር መንገድ የጀመረው? እርግብ እንዴት መጣች? ቁራስ ከማን ሰማ? ለማምለጥ የቻለው ድቅድቁን ጨለማ። ሰውስ ከኖህ ሰማ የአባት ቃል ሲናገር ድንቅ የሆነው ምስጢር የእንስሳቱ ነገር እንደምን ተረዱት? እንዴት ነው ምናምን ትውልድ እንደሚተርፍ መርከብ እንደሚያድን በምድር የሚሳበው በጫካ የሚኖረው በበረት የሚያድር በጫካ የሚኖረው ኖህና መርከቡን ከሩቅ ተመልክተው ከጥፋት አመለጡ፣ ተሸሸጉ ገብተው። እግዚአብሔር ለሁሉም በቋንቋቸው ነግረን ኖህና መርከቡን ያዳንኩ አንተ ነህ። ወደ እኛ እንመለስ፣ የት ነን የት ቆመናል? ስንት መርከብና ስንት ኖህ አይተናል። አንድ መርከብ አለች፣ አንድ ኖህ ያለባት፣ እርሷን እንከተል ግን መድረሻችን ናት። ከእንስሳት የምንበልጥ የሰው ልጅ ተብለን እንዴት በአንድ መርከብ መሰብሰብ ከበደን? እናንተ ሰባኪያን ወንጌል የያዛችሁ፣ ካህናት ሊቃውንት እውቀት የበዛችሁ፣ ደግሞ መዘምራን ቃል የተሞላችሁ፣ በአንድነት ተነሱ ለአንድነት ብላችሁ። በአውደ ምሕረት ቆሞ ዘማሪው ሲዘምር፣ የሥነ ጽሑፍ ሰው ቅኔ ሲደረድር፣ ከጫፍ ጫፍ ይሰማ ያስተጋባ ቃሉ፣ ለዓለም እንዲገለጥ የጌታ ወንጌሉ። ገና ነው ኮረብታው አልተደለደለም፣ ሸለቆ አልሞላም ተራራ አልተናደም። እናንተ መምህራን ደግሞ ካህናቱ አደራ አለባችሁ ከፊት ይልቅ በርቱ። አሁንም ሊነገር ይገባዋል ቃሉ፣ ወንጌልን ባንሰብክ ወየውልን በሉ። በተለየ ፍቅሩ እንዲህ የወደደን በግልገል በጠቦት በበግ የመሰለን እንዳንጠፋበት ነው ተኩላው እንዳይነጥቀን እያስጠነቀቀው ለጴጥሮስ የሰጠን። ሌላ ሙሴ አይመጣም ባህር የሚከፍል በሰው የሚወደድ ቃል የሚያደላድል ወንጌል የተሰጠው ቃልን እንዲናገር ሌላ ጴጥሮስ ማን ነው ከእናንተ በስተቀር? ሰብካችሁ አንድ አድርጉን፣ ይሄ ነው ሙሴነት። ሌላ ቃል የሚሰብክ ማንን እንመልከት? የአደራ ልጆች ነን እኛ ምዕመናን፣ አደራ አለባችሁ በክርስቶስ ስልጣን። የምድሩ ቀላል ነው ይችማ ምን አላት? ወንጌል በእጃችሁ ነው ገነት ለማስገባት። ይህን ያህል ስልጣን አያለ ያላችሁ ዳግም ያስተጋባ ይሰማ ቃላችሁ። አዎ ይህን ያህል ስልጣን አያለው ያላችሁ ዳግም ያስተጋባ ይሰማ ቃላችሁ። አንቺም አንተም እኔም በዚህ ቤት ያለነው ስለ ቅድስት እምነት ወንጌል የተማርነው በአንድነት ከመቆም የሚያግደን የለም። ያደራ ልጆች ነን የመድኃኔዓለም። አዎ አንተም አንቺም እኔም በዚህ ቤት ያለነው ስለ ቅድስት እምነት ወንጌል የተማርነው በአንድነት ከመቆም የሚያግደን የለም። ያደራ ልጆች ነን የመድኃኔዓለም።
ይቅርታ የት ያለችው? በዚህ በኩል ያለችው ይቅርታ ወይስ በያ በኩል? አረ ይቅርታን ያያችሁ ለእኔም ለአንተም ለአንቺም ለሁላችንም ዛሬ የምንጾመው ጾም እንዲያሰጠን ፍሬ በታላቁ ወንጌል ቃል ጌታ እንዳስተማረን በይቅርታ እንጀምር፣ ይቅር ተባብለን። ታዲያ ቂም ይዘን እንዳንቆም ትናንትን አስበን ዛሬ ሌላ ቀን ነው። እንኑር እንኑር ተስማምተን። እባካችሁ እንኑር ተስማምተን። አቤቱ አምላኬ፣ አቤቱ አምላኬ፣ ኧረ አምላክ ተለመነን፣ ኧረ አምላክ ተለመነን። እንደ ነነዌ ምድር ክብርህን አሳየን። አቤቱ አባታችን እኛንም አስበን።
አፍስስ የይቅርታ መንፈስ። ታላቁን በረከት አባታችን ስጠን። ይህ ነው ጥያቄያችን። ይቅርታ ይድረሰን። ከቤት ካልጀመረ ሰላምና ፍቅር ውሸት ነው፣ ውሸት ነው፣ ውሸት ነው። አይሆንም። ጸጥ አትልም ምድር። በእኔም በአንተም በአንቺም በሁላችንም የይቅርታ መንፈስ በቤት በኑሯችን በውስጣችን ይፍሰስ። ይሄ የሰው ቃል አይደለም፣ የፈጣሪ ቃል ነው። ይቅርታ ለሰው ልጅ ገንዘብ መድኃኒት ነው። እባካችሁ በግብር እንፈጽም፣ በግብር እንፈጽም የወንጌልን ነገር። ይቅርታ ታላቅ ነው። ኧረ ተው፣ ኧረ ተው፣ ለእርቅ እንደራደር። ስለ ሰላም ሰብከን፣ ስለ ፍቅር አውርተን ትናንትም ታይተናል ጸብ፣ ጥላቻ አፍርተን። ያምናው የካቻምናው የቀደመው ዘመን ያለፈው ይበቃል። የልዩነቱ ቀን አንድ ሆነን እንቁም፣ በአፍ ሳይሆን በተግባር ሰላምን እናውጅ፣ ፍቅርንም እንማር። ትንሹን ንቀነው ትልቁን ደፍረነው ምን ያመጣል ብለን ድሃውን ትተነው ሰላሙ ሁሉ ጠፍቶብን እየተንከራተትን ሁሉም ለሁሉም መቆም አቅቶት ለአንዱ ለአንዱ መተገስ አቅቶት ያው እንኖራለን በየሸንጎ ፊት እየተመላለስን። ጦር የለን በእጃችን ሰይፍና ስለት። ኧረ እንደምን አቃተን፣ ኧረ እንደምን አቃተን በአንድ ላይ መስማማት። ወዴት ሊደረስ ነው ይቅር መተላለፍ? ኧረ እንዴት መኖር አቃተን ለፍቅር መሸነፍ። እና ታሪክ አይበላሽ፣ ሃይማኖት አይጥፋ፣ ኋላ ኋላ እንዳይጨልምብን ያ የጌታችን የመድኃኒታችን የኢየሱስ ክርስቶስ ተስፋ። በአንድነት እንቁም። ይቅር መናናቁ፣ መደፋፈሩ፣ በራችን ክፍት ነው። ሁላችንም እናመስግን በጋራና በፍቅሩ። በመራራቃችን ደስ እንዳይለው ሰይጣን። የክርስቶስ ልጆች፣ የክርስቶስ ልጆች፣ እባካችሁ ፍቅር ነው የሚያዋጣን።
ክርስቶስ በእምነት የምንጓዝ እንደ ቅዱስ ጴጥሮስ ምንም ሳይረዳ የራእዩን ምስጢር ሂድ ብትለው ሄደ፣ አንዳች ሳይጠረጥር። እኛም ያንተ ልጆች ከክርስቶስ ተምረን ዛሬ ሁላችንም ለአንተ ለመታዘዝ ዝግጁዎች አድርገን። ተነሳ አንተ ወጣት፣ ኃጢአትህን ይቅር ይልህ ዘንድ ይቅር በል። ለይቅርታ ተነስ፣ ለይቅርታ ድከም፣ ለይቅርታ ቀን ተሌሊት ጸልይ። ተነስ፣ ለይቅርታ እንጸልይ፣ ለይቅርታ እንዘምር።